ለእናንተ ይሁን። እግዚአብሔር አምላካችን ስለ ሁሉ የተመሰገነ ይሁን። አሁን የምንመለከተው ዘፍጥረት ምዕራፍ 17 ጀምሮ ያለውን ክፍል ነው። እስካሁን እስከ 16 ያለውን ተመልክተናል። ዘፍጥረት 17 ላይ እግዚአብሔር አምላክ እንግዲህ ራሱን ለአብርሃም ሲገልጥለት እንደገና እንመለከታለን። እኔ ኤልሻዳይ አምላክ ነኝ ብሎ እግዚአብሔር እንደ ሁሉን ቻይ አምላክ፣ ሁሉን እንደሚገዛ፣ በቂ ብቻውን በቂ እንደሆነ አምላክ ለአብርሃም ራሱን ይገልጥለታል። በዛ መልኩ ራሱን ያስተዋውቃል። ስለዚህ በዚህ መልኩ ካወከኝ፣ በዚህ መልኩ ደግሞ ከተገለጥኩልህ ካንተ ደግሞ የሚጠበቅ ነገር አለ ይለዋል። ያም ምንድን ነው? አንተም በፊቴ ተመላለስ፣ ፍጹም ሁን ይለዋል። እግዚአብሔር ይመስገን። እንግዲህ እንደተመለከትነው ከዚህ በፊት አብርሃም ዘፍጥረት ምዕራፍ 3 ቁጥር 15 ላይ እግዚአብሔር የተናገረው የሴቲቱ ዘር፣ የበረከት ምንጭ የሚሆነው የሴቲቱ ዘር፣ የሰይጣንን ራስ የሚቀጠቅጠው ያ የሴቲቱ ዘር ከሴት ጀምሮ ከዛ በኋላ ቀጥሎ ሄዶ አብርሃም ጋር እንደደረሰ ተመልክተናልና እስካሁን ያሉትን እነዚህን ሰዎች ስንመለከት ለምሳሌ ሄኖክን ያየን እንደሆነ፣ ኖህን ያየን እንደሆነ አካሄዱን ከእግዚአብሔር ጋር አደረገ ተብሎ ተጽፎላቸዋል። እና በተቃራኒ ያለው ደግሞ ዘር ለምሳሌ ምዕራፍ 6 ዘፍጥረት ላይ አካሄዱ ተበላሽቶ ነበር ይላል። አካሄዳቸው ተበላሽቶ ነበር እና ስለዚህ ከእግዚአብሔር ጋር የሚሄዱ፣ ፈቃዳቸውን ለእግዚአብሔር የሰጡ፣ በእግዚአብሔር ፊት የሚመላለሱ አሉ በአንድ ወገን፣ በሌላ ወገን ደግሞ አካሄዳቸው የተበላሸ፣ ፈቃዳቸውን ከእግዚአብሔር የነፈጉ፣ እንደ ልባቸው ሐሳብና መሻት የሚመላለስ ዘርና ትውልድ አለ። ስለዚህ አብርሃም ጋር መጥቶ ይሄንን ሲለው በሌላ ቋንቋ ምን እያለው ነው? አንተ የተለየ ሰው ነህ፣ በአንተ ትውልድ ይባረካል። ይሄ ዘር መጨረሻው የተባረከው ተስፋችን፣ ትውልድን ሁሉ የሚባርከው፣ ትውልድን ሁሉ የሚያድነው፣ የሰይጣንን ራስ የሚቀጠቅጠው፣ ድል አድራጊ የሆነው የክርስቶስ ኢየሱስ ዘር ነው እና በዚህ ዘር ያሉ ሁሉ ሊመላለሱ ስለሚገባቸው ምልልስ ነው እዚህ ጋር የምናየው። በፊቴ ተመላለስ ፍጹም ሁን ይለዋል። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ የዚህ ዘር requirement ነው። ይሄ ዘር ሊያሟላው የሚገባው ነገር ነው። ከዛ በኋላ እንግዲህ እግዚአብሔር አምላክ አንድ መሰረታዊ ነገር ያደርጋል። አብርሃምን አብራም የተባለውን ስሙን ወደ አብርሃም ይቀይራል እና ከዚህ በኋላ የሕዝብ አባት ወይም ደግሞ ለብዙ አሕዛብ አባት አድርጌሃለሁና ይለዋል። እንግዲህ ይህ ሰው እዚህ ነጥብ ላይ 99 ዓመቱ ነው። 24 ዓመት almost የአባቱን ቤት ለቆ ከወጣ እና እግዚአብሔር የተስፋ ቃል ከሰጠው 24 ዓመት ተቆጥሯል። ምንም የሆነ ነገር የለም። በጣም አርጅቷል። በእድሜው ማምሻ ላይ ነው እግዚአብሔር ይህንን የሚለው። ምን አድርጌሃለሁ? ለብዙ አሕዛብ ወይም ህዝቦች ማለት ነው አባት አድርጌሃለሁ እና right now አድርጌሃለሁ ነው የሚለው። ለወደፊቱ አድርጌሃለሁ አይደለም። እና ስሙን በዚህ መልኩ ሲቀይረው እንመለከታለን። እግዚአብሔር ሊያደርግና ሊሰራ ያሰበውን ነገር ስሙ ውስጥ ያስገባል፣ በአብርሃም ስም ውስጥ። ልክ በእኛም ሕይወት የሆነው ይሄ ነው። በክርስቶስ ኢየሱስ አምነን ዳግም ስንወለድ፣ ጌታችንና መድኃኒታችን አዳኛችን አድርገን ጌታን ስንቀበል፣ በልባችን ላይ ስንሾመው የእግዚአብሔር ቃል ምን ይለናል? ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው፣ አሮጌ ሁሉ አልፏል ይላል። እግዚአብሔር ይመስገን። ስለዚህ አዲስ ፍጥረት እንሆንና ከዛ በኋላ አዲስ ስም ይሰጠናል። መጽሐፍ ቅዱሳችንን ስናይ አዲስ ኪዳን ላይ በጣም ተደጋግሞ የምናያቸው ስሞች አሉ ለእኛ የተሰጡ። ለምሳሌ ቅዱሳን የሚል፣ ጻድቃን የሚል፣ የንጉሥ ካህናት የሚል፣ የእግዚአብሔር ልጆች የሚል እንደዚህ ያሉ ስሞች እናገኛለን። የተመረጠ ትውልድ። እነዚህ አዲሱ ስማችን ነው። አዲሱን ማንነታችንን የሚገልጡ አዲስ ስሞች ናቸው። ከዚህ በፊት ይሄ ስም ጨርሶ ልናስበው አንችልም። አሁንም ቢሆን አንዳንዶቻችን ለመቀበል ይከብደናል እነዚህን ስሞች። ነገር ግን በአዲሱ ማንነት የተሰጠን ስም ነው። እንዴት እኔ ራሴን ጻድቃን ላለሁ ወይም ቅዱሳን ላለሁ ብለን ልናስብ እንችላለን። አእምሯችን አንዳንዴ ሊከራከረን ይችላል። ነገር ግን በክርስቶስ ኢየሱስ ክቡር በሆነው ደም ሰው ታጥቦ በመንፈስ ቅዱስ ተሞልቶ በእግዚአብሔር ኃይል ሲጸድቅ እነዚህ ሁሉ አዲስ ስሞች ይሰጡታል። ከማንነት ለውጥ ጋር አብሮ የሚመጣ የስም ለውጥ አለ ማለት ነው። ግን በጣም ደስ የሚለው ነገር አብርሃም በ99 ዓመቱ ገና የቃል ኪዳን ልጁ ሳይወለድ አድርጌሃለሁ እንደተባለ እንደዚያው ነው በእኛም ሕይወት ራሳችንን አይተን አይ እኔ ይሄ ስም አይመጥነኝም፣ በዚህ ስም የሚመጥን ሕይወት የለኝም፣ ይሄን ስም የሚመጥን ማንነት የለኝም ልንል እንችላለን። እግዚአብሔር ግን አድርጌሃለሁ ብሎ ለአብርሃም እንዳለው አንቺንም አድርጌሻለሁ፣ አድርጌሃለሁ፣ አዲስ አድርጌሃለሁ፣ ስምህን ለውጫለሁ ነው የሚለን እና ይሄንን ስም እንድንመጥን የሚያደርገን እርሱ ነው። አብርሃምን የትውልድ አባት ያደረገው፣ የአሕዛብ ሁሉ አባት ያደረገው፣ በእርሱ ክርስቶስ ኢየሱስ እንዲወለድ ያደረገ እግዚአብሔር እንግዲህ ማቴዎስ ወንጌል ምዕራፍ 1 ቁጥር 1 ሲጀምር ምን ይላል? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መዝገብ ይላል። እና ጌታ ኢየሱስ የአብርሃም ልጅ ያ የተባለው ዘር መሆኑን እዛ ላይ እናያለን። ገላትያ 3:16 ለዘሮችህ ሳይሆን ለዘርህ ተብሏል፣ እርሱም ማን ነው? ክርስቶስ ነው ይለናል። እና ክርስቶስ ከአብርሃም እስኪመጣ ድረስ የትውልድ አባት ያደረገው፣ የበረከትን አባት ያደረገው እግዚአብሔር ይህ ስሙን የፈጸመለት፣ እንግዲህ ለአብርሃም የሰጠውን ስም የፈጸመው እግዚአብሔር በእኛም ሕይወት ያንን ነው የሚያደርገው። ይሄ የተሰጠን አዲሱ ስም ቅዱሳን የሚለው፣ ጻድቃን የሚለው፣ የእግዚአብሔር ልጆች የሚለው ስም፣ ደቀ መዛሙርት የሚለው ስም፣ የንጉሥ ካህን የሚለው ስም በሕይወታችን በእግዚአብሔር ኃይልና ጸጋ የተፈጸመ ነው፣ የሚፈጸምም ነው። እግዚአብሔር ይመስገን፣ እርሱ ነው ይህንን የሚያደርገው። ጌታ ስሙ ለዘላለም የተባረከ ይሁን። በኋላ ዛሬ በዋናነት ላነሳ የምፈልገው ምዕራፍ 17 ቁጥር 9 ላይ እግዚአብሔር አንድ ነገር ይለዋል። እንግዲህ እኔ ቃል ኪዳን ገብቼልሃለሁ፣ ወይም ቃል ኪዳኑን እንግዲህ ምዕራፍ 17 ላይ እያደሰው ነው ከዚህ በፊት የነገረውን። አንተ ደግሞ የሚጠበቅብህ ነገር አለ ይለዋል። እና እርሱም ምንድን ነው? ቃል ኪዳኔን ትጠብቃለህ። ቃል ኪዳኔን ደግሞ የምትጠብቀው አንድ ድርጊት በመፈጸም ነው። አንድ ነገር የምታደርገው አለ። ያም ምንድን ነው? በቤትህ ያለው ወንድ ሁሉ ምን ይበል? ይገረዝ ይላልና ያ የመገረዝ ምልክት የቃል ኪዳኑ ምልክት እንደሆነ አብርሃምና በቤቱ ያሉት ከዚያም በኋላ የእርሱ ዘር ሁሉ descendants ሁሉ እንዲገረዙ ወንዶቹ እግዚአብሔር ይህንን ስርዓት ይዘረጋል እንደ ቃል ኪዳን ምልክት አድርጎ። በጣም የሚያስደንቅ ነገር አለ እዛ ምዕራፍ ላይ ቁጥር 12 እና 13ን ስናይ ዘፍጥረት 17 ለአብርሃም እና ለዘሩ ብቻም አይደለም፣ ዘሩ ያልሆኑም በቤቱ የተወለዱ ብቻ አይደሉም፣ ገዝተህ ያመጣሃቸው ባሪያ የሆኑ ማለት ነው፣ እነሱ ሁሉ እንዲገረዙ ይለዋል። በጣም አስደናቂ ነው። ዘፍጥረት ምዕራፍ 12 ላይ ከ1 እስከ 3 ምንድን ያለው? ለአሕዛብ ሁሉ በረከት አደርግሃለሁ ብሎታል። እና በእርሱ አሕዛብ ሁሉ እንደሚባረኩ እኛ ሁሉ በእርሱ እንደምንጠቀለል እግዚአብሔር የተስፋ ቃል ሰጥቶናል። ገና በማለዳው በጠዋቱ ይሄ ነገር ምልክትነቱ መታየት ጀምሯል። በአብርሃም ቤት ውስጥ ያሉ ሌላ ዘር ያላቸው፣ ከአብርሃም ዘር ውጭ የሆኑ ተገዝተው የመጡ፣ እንግዲህ እዚህ ጋር የ status ልዩነት አለ። ባሪያም የሆነ ይገረዛል፣ አብርሃምም ጌታው ይገረዛል፣ የአብርሃምም ዘር ይገረዛል፣ ከአብርሃም ዘር ውጭ የሆነውም ይገረዛል። በቤት ውስጥ ያለ already status ን እና ዘርን እግዚአብሔር መሰባበር ጀምሯል። ለወደፊት የሚመጣውን የሚጠቁም ነው እና እኛ ሁሉ በዛ ውስጥ እንደምንጠቃለል የሚያሳይ ነገር ነው ማለት ነው። እግዚአብሔር የተመሰገነ ይሁን እና ይሄ ምልክት የቃል ኪዳኑ ሕዝብ ወይም ደግሞ የእግዚአብሔርና የአብርሃም መካከል ያለው የቃል ኪዳን የሚመለከተው ሕዝብ ሁሉ አባል መሆኑን፣ በዚህ ቃል ኪዳን ውስጥ ተሳታፊ መሆኑን፣ አባል መሆኑን የሚያሳይ ምልክት ነው እና ይሄ ቃል ኪዳን ደግሞ እንደሚፈጸም፣ እግዚአብሔር ለአብርሃም የገባለት ቃል ኪዳን እንደሚፈጸም guarantee የሚያደርግ ነው። ዋስትና የሚሰጥ ምልክት ነው። እንደምትመለከቱት ይሄ ምልክት የተደረገው በመራቢያ አካል ላይ ነው። እንግዲህ ሸለፈት የሚወገደው ከመራቢያ አካል ላይ ነው እና ይሄ የተመረጠበት ምክንያት ምን እንደሆነ ልናስተውል እንችላለን። ከዘር ጋር የተያያዘ ስለሆነ ነው። ቃል ኪዳኑ በዘሩ ውስጥ የሚመጣ በረከት ስላለ ነው። ቅድም እንዳልኳችሁ እስከ ጌታ ኢየሱስ ክርስቶስ ድረስ የተዘረጋው፣ ከዚያም ደግሞ ገላትያ 3:29 እንደሚናገር በክርስቶስ ኢየሱስ አልፎ እኛንም ያጠቃለለው ይሄ በአብርሃም የተነገረው በረከት ወደኛ ሁሉ የደረሰው ከዘር ጋር የተያያዘ ነው እና ስለዚህ ለዛ ነው መገረዙም በመራቢያ አካላቸው ላይ እንዲሆን የተደረገው። ሁል ጊዜ constant reminder ነው። ሁል ጊዜ የአብርሃም ዘር አብርሃምም ካለፈ በኋላ፣ ይስሐቅም ካለፈ በኋላ፣ ሌሎቹም ሁሉ ካለፉ በኋላ ሸለፈታቸው ሲቆረጥ reminded የሚሆኑት ነገር አለ። በእኔ ዘር ውስጥ የሚመጣ በረከት አለ። በእኔ ዘር ውስጥ አዳኝ ይመጣል፣ መሲህ ይመጣል፣ ለትውልድ ሁሉ በረከት የሆነ ይመጣል። ለዚህ የማያቋርጥ ዘላቂ የሆነ ቀጣይ የሆነ ማስታወሻ ነው ይህ ስርዓት ሲፈጸም። ሌላው ከቆሻሻ መንጻትን ሊያመለክት ይችላል። አሮጌው ማለፉን ሊያመለክት ይችላል። ለምሳሌ እግዚአብሔር አምላክ ለኢያሱ የሚሰጠው ትእዛዝ አለ። ኢያሱ ምዕራፍ 5 ላይ ከግብፅ የወጣው ትውልድ የተገረዘ ትውልድ ነው። ነገር ግን በመሃል በ40 ዓመት ጉዞ በምድረ በዳ የተወለደ ትውልድ አለ። እነሱ አልተገረዙም። ስለዚህ በኢያሱ መሪነት ወደ ተስፋይቱ ምድር ሲገቡ ከነቆሻሻቸው መግባት አልነበረባቸውም። ስለዚህ ለኢያሱ ትእዛዝ ይሰጠዋል፣ ያን ሁሉ ትውልድ አዲሱን ትውልድ እንዲገርዝ። እና ከዛ በኋላ እግዚአብሔር ምን ይለዋል ኢያሱን? አሁን የግብፅን ነውር ከዚህ ትውልድ ላይ አንከባልያለሁ ይላል። ከተገረዙ በኋላ ነው ይህንን የሚለውና የነውር መቆረጥ፣ የነውር መወገድ ወይም መንጻትን ያመለክታል ማለት ነው መገረዝ። እና ስለዚህ እግዚአብሔር አምላክ ይህንን ስርዓት ለአብርሃም ሲሰጠው እንመለከታለን። መገረዝ ለእኛ ያለው ፋይዳ ምንድን ነው ያልን እንደሆነ የእግዚአብሔር ቃል በዚህም ዙሪያ የሚያስተምረን ነገር አለ። መገረዝ በአጠቃላይ ምንድን ነው signify የሚያደርገው፣ ምንድን ነው የሚያመለክተው ያልን እንደሆነ መቀደስን፣ ለእግዚአብሔር መለየትን ያመለክታል። ትልቁ ስዕል ያ ነው ብለን ልንወስድ እንችላለን። በእርግጥ በብሉይ ኪዳንም ለምሳሌ ሙሴ የሚላቸው ነገር አለ። ዘዳግም ምዕራፍ 10 ቁጥር 16 ላይ ምን ይላቸዋል? የልባችሁን ሸለፈት ግረዙ፣ አንገተ ደንዳና አትሁኑ ይላቸዋል። በርካታ ስፍራዎች ላይ ስለ ልብ መገረዝ እናገኛለን ብሉይ ኪዳን ላይ። እና ዘዳግም 30 ቁጥር 6 እግዚአብሔር ያንተንና የዘርህን ሸለፈት ይገርዛል፣ የልብህን ሸለፈት ይገርዛል ይላል። ስለዚህ አካላዊ መገረዙን ብቻ አይደለም በብሉይ ኪዳን የምናየው። እግዚአብሔር የልብን መንጻት፣ መለየትን፣ መቀደስን፣ እንደ እግዚአብሔር ፈቃድ መመላለስን ያኔም ጀምሮ ከሕዝቡ ይጠብቃል። በኋላ በአዲስ ኪዳን ሐዋርያት ሥራ ምዕራፍ 7 ላይ እስጢፋኖስ ኢየሱስ ክርስቶስን ሲሰብክ፣ ወንጌሉን ሲሰብክ ለተሰበሰቡ አይሁድ ምን ይላቸዋል? እናንተ አንገተ ደንዳና የሆናችሁ ሕዝቦች፣ ልባችሁና ጆሮአችሁ ያልተገረዘ፣ እንደ አባቶቻችሁ መንፈስ ቅዱስን የምትቃወሙ ይላቸዋል። እንግዲህ የጆሮ መገረዝ ማለት ለእግዚአብሔር ቃል ጆሮን መስጠት ነው። ጆሮአችሁ አልተገረዘም ሲል የእግዚአብሔርን ድምፅ የማትሰሙ፣ የእሱን ቃል የማትሰሙ ማለት ነው። ልባችሁ አልተገረዘም ሲል ለዚህ ቃል ምላሽ የማትሰጡ፣ የማትገዙ፣ ይህን ቃል በልባችሁ የማትቀበሉና ለእግዚአብሔር የማትታዘዙ ማለቱ ነው። እና እናንተም አባቶቻችሁም ይህን አላደረጋችሁም እና መንፈስ ቅዱስን ተቃወማችሁ ይላል። መንፈስ ቅዱስ እንግዲህ እውነትን የሚመሰክር ነው። እውነትን የሚናገር ነው። መንገድን የሚያሳይ ነው።
የሚቀድስ ነው። ስለዚህ ለመንፈስ ቅዱስ ድምፅ ጆሯቸውንና ልባቸውን እንዳልሰጡ፣ እንደተቃወሙት፣ የወንጌሉን መልእክት reject እንዳደረጉት ይነግራቸዋል። ጌታ ኢየሱስን እንዳልተቀበሉት። እንግዲህ እዚህ ጋር ልናስተውል ይገባል። ምንድን ነው መገረዝ ለእኔና ለእናንተ ያልን እንደሆነ ክርስቶስ ኢየሱስን አምኖ መቀበልና በዚያ ውስጥ የሚሆነውን ከአሮጌ ማንነት ወደ አዲስ ማንነት መሸጋገርን ነው የሚያሳየው። እና ይህንንም የሚያደርገው ጌታ ራሱ ነው። ቆላስይስ ምዕራፍ 2 ላይ ቁጥር 11 ላይ ምን ይላል? የስጋንም ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገርዛችኋል ይላል። በማን መገረዝ? በክርስቶስ መገረዝ፣ በእጅ ያልተደረገ መገረዝ፣ በሰው ያልሆነ መገረዝ፣ በእርሱ ተገርዛችኋል ይለናል። እግዚአብሔር የተመሰገነ ይሁን። ስለዚህ ይህንን surgery እንግዲህ ግርዛት ያው surgery ያስፈልገዋል። የሚቆረጥ ነገር አለ፣ የሚወገድ ነገር አለ። ይህንን መንፈሳዊ surgery ያከናወነልን ማን ነው? ጌታ ኢየሱስ ክርስቶስ ነው። አሮጌውን ማንነት ከኛ ላይ አውጥቶ አዲስ ፍጥረት ሲያደርገን ይህንን ታላቅ spiritual surgery በእኛ ውስጥ አከናውኖታል። ድሮ በሕዝቅኤል የተነገረው እንግዲህ ሕዝቅኤል 36 ላይ ምን ይላል? አዲስን ልብ እሰጣችኋለሁ፣ አዲስን መንፈስ እሰጣችኋለሁ፣ ያን የድንጋይ ልብ ከእናንተ አውጥቼ የስጋን ልብ እሰጣችኋለሁ፣ መንፈሴን እሰጣችኋለሁ፣ በሕጌም በትእዛዜም እንድትሄዱ አደርጋችኋለሁ ይላል። እግዚአብሔር ይመስገን። ይሄ በእኛ ሕይወት ኢየሱስን አምነን ለተቀበልን እና በእርሱ የደቀ መዝሙር መንገድ ለምንሄድ ሁሉ የተፈጸመ ነው፣ የሆነ ነው። ልባችንን ለወጠው፣ አዲስ ማንነት አደረገን። ክርስትና የመታደስ ህይወት አይደለም። አሮጌውን አድሶ የማስቀጠል ህይወት አይደለም። Complete የሆነ አዲስ መፈጠር ነው። እንደ አዲስ መወለድ ነው ክርስትና። Complete የሆነ surgical የሆነ ኦፐሬሽን ያስፈልገዋል፣ በእግዚአብሔር የሚደረግ፣ በኢየሱስ የሚደረግ። እና ጌታ ኢየሱስ ይህንን በህይወታችን አደረገልን። እግዚአብሔር የተመሰገነ ይሁን። ስለዚህ አካላዊ መገረዝ አያስፈልገንም ማለት ነው። ገላትያ ምዕራፍ 6 ቁጥር 15 ላንብብላችሁ። እንደዚህ ይላል፣ በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምምና ይላል። ስለዚህ በክርስቶስ አዲስ ፍጥረት መሆን መገረዝን ምልክትነት አሁን ተክቶታል ማለት ነው። ስለዚህ አሁን ምልክት ምንድን ነው በእኛ ህይወት ምልክት የሆነው ብለን ብንጠይቅ የእግዚአብሔር ቃል የሚነግረን ነገር አለ። ቅድም ሕዝቅኤል ላይም እንዳየነው የድንጋይ ልብ ወጥቶ የስጋ ልብ፣ ጌታን የሚያውቅ፣ የሚታዘዝ፣ ጌታን የሚፈልግ፣ የሚናፍቅ፣ የሚወድ ልብ ተሰጠን። ከዚያ ምን ሰጠኋችሁ ይላል? መንፈሴን ሰጠኋችሁ ይላል። እግዚአብሔር ይመስገን። ሁለተኛ ቆሮንቶስ ምዕራፍ 1 ላይ ምን ይላል? ያተመን የመንፈሱንም መያዣ በልባችን የሰጠን እርሱ ነው ይላል። እንግዲህ ተመልከቱ፣ ለአብርሃም የተሰጠው የመገረዝ ስርዓት ምንድን ነው implication ኑ ስንል የቃል ኪዳን ሕዝብ አባል መሆኑን ያ ትውልድ የሚያሳይ ነው። የተገረዘው ሰው የዛ ቃል ኪዳን ሕዝብ አባል ነው ማለት ነው። ሁለተኛ ደግሞ ለአብርሃም የተሰጠው የተስፋ ቃል እንደሚፈጸም የዋስትና ማሳያ ነው። ዋስትና ነው። ይፈጸማል፣ ይመጣል፣ በእናንተ ውስጥ ትውልድ ይባረካል፣ ያ ዘር ይመጣል የሚለውን ያ ተፈጻሚ እንደሚሆን ማሳያ ነው። አሁን እንግዲህ ቆሮንቶስ ላይ እግዚአብሔር ቃል ምን ይለናል? በመንፈሱ ሲያትመን እግዚአብሔር ምን እያደረገ ነው? የእርሱ መሆናችንን እያሳየን ነው። ማህተም እንግዲህ የኔ ናችሁ የሚለውን ነው የሚናገረው። ታትመናል። በማን ማህተም? በመንፈስ ቅዱስ ማህተም። አንደኛው ይሄ ነው። ስለዚህ የ ownership seal ነው፣ የኔ ናችሁ የሚለውን እግዚአብሔር እያሳየ ነው፣ መንፈሱን በእኛ ውስጥ ሲያስቀምጥ፣ በመንፈሱ ሲያትመን። ሁለተኛ መያዣ ይላል ወይም ዋስትና። በክርስቶስ ኢየሱስ የተሰጠን ተስፋ ወይም የአዲስ ኪዳን ተስፋ በሙላት እንደሚፈጸም መያዣ ሆኖ የሚያስረዳን፣ የሚያረጋግጥልን፣ ዋስትና የሚሆነን ማን ነው? መንፈስ ቅዱስ ነው በውስጣችን ያለው። ለምሳሌ የእግዚአብሔር ልጆች መሆናችንን የሚመሰክርልን መንፈስ ቅዱስ ነው። ልጆች መሆናችንን፣ ወራሾች መሆናችንን፣ እንደገና ጌታ የሰጠን ተስፋ የሙታን ትንሣኤ፣ ሞተን እንደማንቀር፣ ለዘላለም ከእርሱ ጋር ሕያዋን ሆነን እንደምንኖር፣ ብንሞት እንኳን እንደምንነሳ፣ ጌታችን ተመልሶ እንደሚመጣ፣ ከእርሱ ጋር አብረን ለዘላለም እንደምንኖር፣ ይሄን ሁሉ በጌታ ኢየሱስ ክርስቶስ የተሰጠንን ተስፋ፣ የአዲስ ኪዳንን ተስፋ ዋስትና የሚሆነን ማን ነው? የታተምንበት የእግዚአብሔር መንፈስ ነው። በቃ እርግጠኞች እንሆናለን። ልንጠራጠር አንችልም። እሞቼ ቀር ይሆን ብለን ልንጠራጠር አንችልም። የኔ ሕይወት እንደዚሁ ምድር ላይ ብቻ የሚያበቃ ነው ብለን ልንጠራጠር አንችልም። ዘለዓለማዊ እንደሆንን በክርስቶስ ኢየሱስ ሞትና ትንሣኤ የተነሳ አብረን ከእርሱ ጋር እንደምንነግስ፣ እንደምንነሳ፣ የእርሱ የእግዚአብሔር ልጆች እንደሆንን የተሰጡን ተስፋዎች ሁሉ መያዣ መንፈስ ቅዱስ ነው። ይሄ ማህተም በእኛ ውስጥ አለ። እግዚአብሔር የተመሰገነ ይሁን። ስለዚህ መንፈስ ቅዱስ ይህንን ጋራንቲ ይሰጠናል። በክርስቶስ ኢየሱስ አምነን ስንድን፣ ከዚያም ደግሞ በመንፈስ ቅዱስ ስንታተም፣ ይሄ መንፈሳዊ ግርዛት በሕይወታችን ተፈጽሟል። ግን ይሄ ደግሞ እዛ ጋር አያበቃም። Continual ነው፣ የሚቀጥል ነው። በአእምሯችሁ መታደስ ወይም በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ሲል ምን ማለቱ ነው? ልባችሁ ዕለት ዕለት ይገረዝ፣ ተገረዙ፣ ዕለት ዕለት ተለወጡ። አዎ እውነት ነው፣ ተገርዛችኋል። በክርስቶስ ኢየሱስ ዳግም ተወልዳችኋል፣ አዲስ ፍጥረት ናችሁ። ነገር ግን የክርስትና ሕይወት ደግሞ ምንድን ነው? መመላለስ ነው። 17 ላይ፣ ምዕራፍ 17 ሲጀምር እግዚአብሔር ምን አለው? በፊቴ ተመላለስ፣ ፍጹም ሁን። ዛሬም ለእኛ የተሰጠን ያ ነው። እኔ እግዚአብሔር ቅዱስ እንደሆነ ይላል ጴጥሮስ በመልእክቱ፣ እናንተም ቅዱሳን ሁኑ። ክርስትና አዎ እውነት ነው፣ ተገርዘናል፣ ዳግም ተወልደናል። ያን የሰራው ክርስቶስ ኢየሱስ ነው። እርሱ surgery ውን ስላከናወነ፣ ስራችንን ስለሰራልን ተጨማሪ ሌላ ነገር አንሰራም። ሌላ ritual ከኛ አይጠበቅም። መገረዝ ከኛ አይጠበቅም። ሌላ አካላዊ ስራ ከኛ አይጠበቅም። ነገር ግን ይህን መገረዝ ተቀብለን በዚህ በመንፈስ ቅዱስ ከታተምን በኋላ ዕለት ዕለት እርሱን እየመሰልን፣ በልባችን መታደስ እየተለወጥን፣ ዓለምን እየኮነንንና እየናቅን፣ የጌታን መንገድ እየተከተልን፣ በዚህ አዲስ ጎዳና መርቆ እርሱ በከፈተልን በዚህ አዲስ ሕይወት እንድንመላለስ እግዚአብሔር ይጠብቃል። እግዚአብሔር አምላክ ይመስገን። እግዚአብሔር ጸጋውን ያብዛልን። መልካም ጊዜ።